አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በዚህ በቴሌቪዥን ፕሮግራም የምትከታተሉ ሁላችሁ በልዑል እግዚአብሔር በአምላካችን ስም እንደምን ዋላችሁ? ቸርነቱ ምሕረቱ የባህሪው የሆነ ሰማያትን ምድርን ሰማይ ቢሉ በሰማይ ያለውን ምድር ቢሉ በምድር ያለውን ፈጥሮ የሚገዛ ልዑለ ባህሪ አምላካችን ኢየሱስ ክርስቶስ ስም አጠራሩ ከፀሐይ መውጫ እስከ ፀሐይ መግቢያ ለዘላለሙ የተመሰገነ ይሁን። እንግዲህ ጊዜው የትንሣኤ ሰሞን እንደመሆኑ መጠን ትምህርታችን የምናደርገው በዚህ በትንሣኤው ሰሞን ያለውን ሳምንታት ነው። እንደ መግቢያ ቅድስት ቤተ ክርስቲያናችን ይህንን 55 ቀን ጾም በሶስት ከፍላው ትጾመዋለች። እንግዲህ እንደምታውቁት ከዚህ በፊትም እንደተማራችሁት የመጀመሪያው ዘወረደ የሚባለው አንደኛው የጾም ጊዜ ነው። ከዘወረደ በኋላ ያለው እስከ ኒቆዲሞስ ያለው ሁለተኛው የጾም ጊዜ ነው። ሶስተኛው የጾም ጊዜ ደግሞ ይህ ግብረ ሕማማቱ ነው ማለት ነው። የጌታን ሕማም የምናስብበት ሶስተኛው የጾም ጊዜ ነው ማለት ነው። ሶስቱም የየራሳቸው የሆነ ትንታኔ ትርጓሜ ይኖራቸዋል። ወደዛ አንመጣም። ሕማማቱ ግን መጨረሻ ላይ ያለው ራሱ እያንዳንዱ ሳምንት እንደገና የየራሱ ቀን ከመጀመሪያው ከሰኞ ጀምሮ እስከ ትንሣኤ ያለው ቀን አንዳንድ እያለ ቀኑ የየራሱ ስያሜ አለው። ይህንንም ወደዛ አንመጣም። ከትንሣኤ በኋላ ያለው ሳምንት እንደዚሁ እንደ ሕማማቱ ከሰኞ ጀምሮ ያለው እስከ ዳግም ትንሣኤ ያለው ይህም በተመሳሳይ ሰኞ፣ ማክሰኞ እየተባለ የየራሱ ቀንና ስያሜ አለው ማለት ነው። እንግዲህ ቅድስት ቤተ ክርስቲያናችን አብሶ ከትንሣኤ በኋላ ያለውን አንዱን ሳምንት ልክ እንደ እሁድ ቀን ነው። ከሰኞ እስከ እሁድ ያለው ልክ እንደ አንድ ቀን እንደ እሁድ ታስበዋለች ማለት ነው። እግዚአብሔር አምላካችን እንግዲህ መዋዕለ ጾሙን በሰላም አስፈጽሞ ለዚህ ለትንሣኤ ቀን ስላደረሰን በድጋሚ ስም አጠራሩ በእውነቱ አምላካችን ወልደ እግዚአብሔር ኢየሱስ ክርስቶስ ለዘላለሙ የተመሰገነ ይሁን። እንግዲህ ዛሬ እነዚህን ካነሳን የምንማረው በዚሁ በሳምንቱ እንደገና መጀመሪያ ላይ ቅድስት ቤተ ክርስቲያናችን ከምታነበው መጽሐፍ ክፍል አንዱን ነው። የትምህርታችን ርዕስ የሚሆነው ዓይኖቹ ተከፈተ። ይህ ቃልን የምናገኘው በሉቃስ ወንጌል በምዕራፍ 24 ላይ ያለ ቃል ነው። ሉቃስ ወንጌል ምዕራፍ 24 ስናነበው ምን ይላል? ቁጥር 28 ላይ፣ እኛ ግን ከላይ ጀምሮ ያለውን ታሪክ ከቁጥር 13 ጀምሮ ያለውን ታሪኩን እንተርከዋለን። በዚህ በሉቃስ ወንጌል በምዕራፍ 24 ላይ እንደምናነበው አምላካችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ፣ ሞትን ድል አድርጎ ከተነሳ በኋላ ሐዋርያት በሦስተኛው ቀን እነሳለሁ፣ ሞትንም ድል አድርጌ ከሙታንም ተለይቼ እነሳለሁ ባላቸው መሰረት ወደ መቃብር ሂደው ሽቱም ሊቀቡት እነ መግደላዊት ማርያም ሂደው ነበር። አጥተውታል ከመቃብሩና በኋላ የጌታ መነሳትን ሲረዱ ጌታ ተነስቷል ብለው እንዳይናገሩ ሌሎች ደግሞ የጌታን ሞት የሚፈልጉት ብር ከፍለው ሐሰትን ነዝተው ነበረ። ምን ብለው ነበር ሐሰት የነዙትኝ? ሐዋርያት ሰረቁት፣ ወሰዱት ከመቃብር ብለው ተናግረው ነበረና ይሄ የሐዋርያት የመነሳቱ የተነገራቸው ምስጢር አለ። እንደገና ደግሞ የሐዋርያት ከመነገሩ ሌላ እነዚህ ገርፈው የሰቀሉትኝ አይሁድ ወይም ደግሞ ለክፋት የተነሳሱትኝ የጌታን ሞት የሚወዱትኝ ሰርቀውታል እያሉ ያወሩ ነበረ። እነዚህ ሁለቱ የሐዋርያት ክርስቶስ መነሳትን ማመን፣ እንደዚህ ደግሞ ጌታን ደግሞ የሰቀሉትን የአይሁድ ደግሞ በሐዋርያት አመካኝተው ተነስቷል የሚለውን ሰርቀውታል ብለው በሚሆን እነዚህ ሁለቱ ሐሳቦች እርስ በርሳቸው በሕዝቡ መካከል ግጭት ፈጥረዋል። ተነስቷል ወይስ ደግሞ ሐዋርያት ሰርቀውታል?
እነዚህ ሁለቱን ሐዋርያት ራሱ ለማመን ተቸግረው ነበረ። እውነት ተነስቷል አልተነሳም? ለምንድን ነው ሐዋርያት ለማመን የተቸገሩት የሚለውንም እናነሳዋለን። እንግዲህ ባለችን ሰዓት ሰብሰብ ስናደርገው ሐዋርያት ፍሩዋን ናቸው፣ ሐዋርያት ማለት ነው። እና የሐዋርያትን ታሪክ ለማንሳት የዓይናቸው መከፈትን ለማንሳት በማቴዎስ ወንጌል ላይ አምላካችን ወልደ እግዚአብሔር ኢየሱስ ክርስቶስ በደብረ ታቦር ከመውጣቱ በፊት ሐዋርያትን ሰብስቦ ምን ብሏቸዋል? በማቴዎስ ወንጌል ምዕራፍ 16 ላይ እንደምናየው ሰው የሰው ልጅ ማን ይሉታል ብለው ሲጠይቃቸው ሐዋርያትን፣ ሐዋርያት ምንድን ነው ያሉት? አይ አንተ ከነቢያት አንዱ ነህ ይሉታል። ወይም ደግሞ ሙሴ ነህ፣ ኤልያስ ነህ ብለው ስለ ክርስቶስ ተናግረዋል። አሁን ልክ ናቸው። ነብይ ማለታቸው አይከፋም። ግን እሱ ነብይ ብቻ ነው ወይ? አንተ ከነቢያቱ አንዱ ነህ ብለዋል። ልክ ናቸው። ግን ነው ወይ እሱ እንደዛ ብቻ? በዚህ በመልካ ኢየሱስ ትምህርታችን ላይ እንደው ምን ይላል? ግብረ ሰላም ለክሳድከ በሚለው ትምህርታችን ላይ ሰላም ለክሳድከ ግብረ መንፈስ ቅዱስ ኬንያ ይልና አዳም ስና ወመንክር ለሃያ ይልና ኢየሱስ ክርስቶስ ነብይ ወሐዋርያ ይለዋል። ልክ ነው። ኢየሱስ ነብይም ሐዋርያም፣ ይህ በስጋዊ ወራት ይህንን አስተምሮ አድርጓል። ግን ኢየሱስ ክርስቶስ እንደዚህ ነው ወይ ብቻ? ይህንን ቃል ግን ሲያጸና ምን አለ ቅዱስ ጴጥሮስ? አንተ የሕያው የእግዚአብሔር ልጅ ነህ አለ። የሕያው የእግዚአብሔር ልጅ ነህ ብሎ ሲናገር ይህንን የገለጠልህ ስጋና ደም አይደለም፣ ሰማያዊ አባቴ ነው ተባለ። አያችሁ፣ የእግዚአብሔር ልጅ ብሎ ለመጥራት አምላክ ወልደ አምላክ ወልደ እግዚአብሔር ለማለት የእግዚአብሔር መንፈስ ቅዱስ ምስጢር መገለጽ ያስፈልጋል ማለት ነው። ስለዚህ የዓይናቸው መከፈትን ነው አሁን እንግዲህ የምናየው። ከዚህ በፊትም አምላክነቱን ዘንግተው ነበረ። እኔ ማን ነኝ ሲላቸው አይ አንተ ከነቢያት አንዱ ሙሴ ነህ፣ ኤልያስ ነህ እያሉ ተናግረዋል። አሁንም ሞቼ እነሳለሁ እያለ የነገራቸው አሁንም ማመን አልቻሉም። በዚህ በመጽሐፍ ቅዱስ ቃል ላይ የሚነግረን በዚህ በወንጌሉ ቃል ላይ በሉቃስ ወንጌል ላይ ሉቃስና ቀለዮጳ ይለዋል። ወይም ይህንን ቃል ስንለው ሉቃስና የቀበረው ማለት ነው ኒቆዲሞስ አብረውት ነበሩ ይላል። ሁለቱ ኒቆዲሞስና ሉቃስ በመንገድ ላይ እያወሩ ሲሄዳሉ ስለማን? ስለ ክርስቶስ። እንደው ክርስቶስን እኮ ይዘው አሰቃይተው ገርፈው እንደው ያለ በደሉ ያለ ኃጢአቱ አሰቃይተው ገደሉት እኮ ብለው ያወራሉ። ከዛ ጌታ የሚሄዱበት መንገድ አብሯቸው ተቀላቀለ። ምን አላቸው? አብሬያችሁ ልጓዝ አላቸው። እየጨለመ ነበረና እየመሸ ነበረና ና በእጄ አብረን ተቀላቀል ሂድ አሉትኝ አምላክን። ከዛ በኋላ እነሱ እሱ እንዳለ ዘንግተው ስለ ጌታ ስለ ኢየሱስ ክርስቶስ ስለ ሞቱ ሞተ እኮ እያሉ ይናገራሉ። እሱ ይጠይቃቸዋል። ማን ነው የሞተው ይላቸዋል። እንዴ ያ በሕዝብ መካከል የከበረው ሲናገር የሚያስፈራው ድውይን የሚፈውሰው ነብዩ እያሉ ይነግሩታል። ግን እሱ ማን ነው? የእግዚአብሔር ልጆች አምላክ ወልደ አምላክ ነው። እንግዲህ ይነግሩታል እንደዚህ እያሉ እና ምን ሆነ? ሞተ እኮ። ከዛስ እንደዚህ አሰቃይተው አይሁዶች ገርፈው የገረፉት ግርፋት ሰው ሊቋቋመው በማይችል መጠን አሰቃይተው ቀበሩት፣ ሰቅለው ቀበሩት። አሁን ወደ መቃብር ሂደን ስናይም ከዚህ ቀደምም ሰዎች ከሙታን ተነሳ እያሉና ስለ እሱ ነው ብለው ይነግሩታል። ይሰማቸዋል። እንግዲህ ለሟቹ ሞቱን ያረዱታል፣ ለትንሣኤው ጌታ ትንሣኤውን ይነግሩታል። በኋላ እየመሸ ነበረና እኔ ልሄድ ነው ሲሉት፣ አይ ይህንን ያህል ጨዋታ ተጫውተን አብረን ስለ ክርስቶስ እንደዚህ ተነጋግረንም አይሆንም አብረን ትገባለህ ብለው ግድ አሉት ይላል መጽሐፉ። ወደ ቤትም አስገቡት። በዚህ ጊዜ ጌታ ምግብ ሲያቀርቡ ያቀረቡትን ምግብ ባርኮ ሰጣቸው ይላል። ከዛ በፊትም የሚነግራቸው ነገር ልባቸውን ያቃጥል ስለነበር ልክ ምግቡን ባርኮ ሰጣቸው፣ ዓይናቸው ተከፈተ፣ አምላካቸው እንደሆነም አወቁት ይላል። የአምላካችን ስም የተመሰገነ ይሁን። አንድ ሁለት ስለ ዓይን መከፈት ታሪክ እናንሳ። ወደ ጌታ ታሪክ እንግዲህ እንመጣለን። ይህ የመጽሐፍ ቅዱሱ ሐሳብ ነው። ከመጀመሪያው ከአባታችን አዳም ስናነሳ ዓይኑ ተከፈተ ይላል። የአባታችን አዳም የእናታችን የሔዋን ዓይን ተከፈተ ይላል። እንደዚሁም ደግሞ በመጽሐፈ ነገሥት ላይ በሁለተኛ ስናይ የኤልያስ ደቀ መዝሙር ግያዝ ዓይኖቹ ተከፈቱ ይላል። እነዚህ ሁለት ሐሳቦች ከመጽሐፍ ቅዱስ ከዚህ ከክርስቶስ ከትንሣኤው ሐሳብ ጋር እስኪናገናኝ ሰው በሁለት መልኩ ዓይኑን መክፈት አለበት። የመጀመሪያው በሁለት መልኩ ዓይኑን ይከፍታል፣ ወይም ደግሞ የተዘጋው ዓይኑ ይከፈታል ማለት ነው። የመጀመሪያው የሰው ልጅ ለኃጢአት ዓይኑን ይከፍታል በመጀመሪያ፣ በሁለተኛ ዓይኑ ለትንሣኤ ይከፍታል። ግልጽ ነው። የእግዚአብሔር ልጆች አስተውሉ። ዓይኖች ለሁለት ነገር የመጀመሪያው ዓይን ለኃጢአት ይከፈታል፣ ሁለተኛው ለትንሣኤ ይከፈታል። እነዚህ ሁለቱ እናያቸው። የመጀመሪያው ለኃጢአት መከፈት ማለት ምን ማለት ነው ስንል አባታችን አዳም ከእናታችን ሔዋን ጋር በገነት ይኖር ነበር ይላል። እንግዲህ ሊቃውንቱ እንደሚነግሩን አዳም በተፈጠረ ዓርብ በሳምንቱ ዓርብ ሔዋን ተፈጠረች ይላሉ። እንዴት ነው በሳምንት እንዳትሉት? ይሄንን ቃል ደግሞ ሐዋርያው ጴጥሮስ በጌታ ቀን ይላል አንድ ቀን እንደ 1000 ዘመን ነው ይላል። ስለዚህ ሰባቱን ቀን 7 ዓመት ብለን ልንጠራው እንችላለን ማለት ነው። ሰባቱን ቀን 7 ዓመትም ልንለው እንችላለን ማለት ነው። ዞሮ ዞሮ ግን በ7 ዓመት ሔዋን ተፈጥራለች፣ ወይም በሰባተኛው ቀን በዛችው በዓርቡ ቀን ማለት ነው ሔዋን ተፈጥራለች። ስለዚህ ሔዋን ከአዳም ጋር አዳም በዚች በሰባቱ ቀን በነበረበት ሰዓት በተድላ ገነት ሲኖር የአምላኩን ሕግ ፈጽሞ ብላ የተባለውን እየበላ አትብላ የተባለውን ሳይበላ አምላኩን በገነት በፍስሐ በሐሴት ያመሰግን ነበረ። እንግዲህ ፍስሐ ሐሴት ስንል ሁለቱም ሰፋፊ የሆነ ትርጓሜ ያላቸው ግን በደስታ የክርስቶስን ሐሳብ አምላኩ እግዚአብሔርን እያመሰገነ ይኖር ነበረ። ሔዋን ከጎኑ ከመጣች በኋላ የሔዋን መምጣት ሌላ ነገር አመጣ። በመጀመሪያው የአዳም ዓይን ክፍት የነበረው ለምስጋና ነው። ለምስጋና በገነት ያለውን አምልኮተ እግዚአብሔር በመጥራት አምላኩ እግዚአብሔር ያደረገለትን ድንቅ ነገር ማየት ነው። ይህንን የገነት ኑሮውን በደስታ እየኖረ እያለ ሔዋን መጣችና ሔዋን ምን አለችው? አምላካችን ፈጥሮን በገነት ሁሉ እንድንበላ አድርጎናል። አሁን ግን እኔ የሰማሁት ነገር አለ አለችው። ምን ሰምታለች ሔዋን ነው? ሔዋንና አዳምን ደግሞ ለማሳት ተንኮለኛው ከይሲ እባብ ወይም ደግሞ ዲያብሎስ በእባብ ላይ አድሮ መጥቶ ነበር ወደ ገነት። እንግዲህ ታሪኩን ለመሰብሰብ ነው። አሁን ዲያብሎስ ለምን ተመቀኘ ስንል የዲያብሎስ ደግሞ ምቀኝነት፣ የዲያብሎስ ዓይን መከፈት ደግሞ አለ ሌላ ትርጉም የሚሰጠን ለኃጢአት ለሞት የተከፈተ ዓይኑን ወደ እነሱ አመጣበት ማለት ነው። ከዛ በኋላ ምን አላት? እግዚአብሔር አምላካችሁ የፈጠራችሁ ይህንን ነገር እንዳትበሉ ያዘዛችሁ ዓይኖቻችሁ ተከፍተው በጎውንና ክፉን እንዳይለዩ ነው፣ አምላክ እንዳትሆኑ ነው። ስለዚህ ብሉ አላት። ሔዋን ያንን መብላት የሌለባትን እጽ ለመብላት ጎመጀች ይላል። ለዚህ ነው መጽሐፍ ምኞት ጸንሳ ኃጢአትን ትወልዳለች ይላል። ኃጢአትን ሞትን፣ ሮሜ ምዕራፍ 5። ለዚህ ነው ምኞት ብዙ ጊዜ አንተ ደጋግሞ ከተመኘው ኃጢአትን፣ ኃጢአት ደግሞ ሞትን ያመጣል ማለት ነው። እንግዲህ ታሪኩን ስንሰበስበው ሔዋን ቆርጣ ልትበላ ስትል አይሆንም አላት። አንቺም ትበያለሽ ባልሽም ይበላል። የሁለታችሁም ዓይን በአንድ ላይ ካልተከፈተ ንግስናውን መንግስቱን አትወስዱም አላት። የእግዚአብሔር ልጆች እኔ እዚህ ላይ የማነሳው ነገር አለ። እዚህ ታሪክ ላይ የሰው ልጆች ዓይኖቻቸው ለምን መከፈት አለበት? ዓይኖቻቸው እስኪ እንይ። አሁን ብዙ ሰዎች ዓይኖቻችን የከፈትነው ለምንድን ነው? ለዘረኝነቱ፣ ለምቀኝነቱ አይደል? ዓይኖቻችን ተከፍቶ ያለው አንዱ አንዱን ለመበደል ዓይኑን ከፍቶ እያየ ነው ያለው። ሀገራችን እንደዚህ የምትተራመሰው ለምንድን ነው? ዓይኖቻችን ትንሣኤ ለማየት የእግዚአብሔርን ነገር ለማየት ስላልተከፈቱ ነው። አዳምና ሔዋን በጋራ አንዳቸው አንዳቸውን ሳይከለክሉ የጋራ ኃጢአት ሰርተዋል። ምን አይነት ኃጢአት? አትብሉ የተባሉትን ዕፀ በለስ በልተዋል። እንግዲህ ስለ እሷ ምክንያት ስለ እሱ ምክንያት አንመጣም። ግን በጋራ ሁለቱም አንድ የሆነውን የተከለከሉትን ዕፀ በለስ በልተዋል። በዚህ ሰዓት ምን ሆነ ነው? ኃጢአትን የሚያሳይ ወይም ደግሞ ማወቅ የሌለባቸውን ነገር አወቁ። ምን አይነት እውቀት ነው ያወቁት? ሰማያዊ እውቀት አይደለም።
ክፉና በጎ የምታሳውቀውን በለስ በሉ ማለት ክፉና ደጉን በባህሪ ማሳወቅ አይደለም። የዓለምን የከፋውን ክፉ የሆነውን ዓለም እንድናውቅ በፊት እግዚአብሔርን ብቻ የሚያውቁበትን ዓለም ተውት። ዓይኖቻቸው ተከፈተ። እንግዲህ አዳምና ሔዋን ዓይኖቻቸው ተከፈተ ካል ከዛ ጊዜ ጀምሮ አሁን እስካለንበት ጊዜ የሰው ልጅ ኃጢአት ለመስራት ዓይኖቹ ሁሌ ክፍት ናቸው። ሁልጊዜ ሁልጊዜ። ይህንን እዚህ ጋር እናቆመው። እንግዲህ አንደኛ ዓይኖቻችን ለኃጢአት መክፈት የሚለውን በዚህ መልኩ እንረዳዋለን። ረጅም የሆነ ትንታኔ ያለው በዚህ ይህንን እንይዘዋለን። ሁለተኛ ዓይን መከፈት ለእግዚአብሔር ወይም ደግሞ በጎ ነገር ለማየት፣ ይህንንም የግያዝን እስኪ ታሪክ እናንሳ። አሁን ግያዝ ምንድን ነው የፈራው ብለን ስናስብ ከኤልያስ ከአባቱ ጋር ሲኖር ብዙ ጦሮች መጡባቸው። እንዴ አባት ሆይ ምንድን ነው የምንሆነው? በጣም ብዙ ሰራዊት እየመጣ ነው። አንተና እኔ ብቻ ነው እዚህ ያለነው፣ ልናልቅ ነው አለው። አይሆንም፣ አናልቅም አለው። እነሱ ካላቸው ሰራዊት ይልቅ እኛ ጋር ያለው እግዚአብሔር ይበልጣል አለ። የእግዚአብሔር ልጅ በእውነት እግዚአብሔር ግን ከእኛ ጋር ከሆነ ይበልጣል። እውነት እላችኋለሁ እመኑ፣ እግዚአብሔር ይበልጣል። ጸሎት አደረገ ነብዩ፣ የግያዝ ዓይን ተከፈተ። ግያዝ ዓይኖቹ ሲከፈቱ ምንድን ነው ያየው? እልፍ አላፋት በግራና በቀኝ መላእክትን አየ። በቃ ይሄኔ እግዚአብሔር በመካከላቸው እንዳለ የሚጠብቃቸው እንዳለ ተረዳ ይላል። ዓይን መከፈት መላእክትን፣ እመቤታችንን፣ ትንሣኤውን ለማየት የሚከፈት ዓይን፣ ቅዱሳንን ለማየት የሚከፈት ዓይን። ሰዎች ዓይኖቻቸው ካልተከፈተ ለምስጋና የማይሆን። ለዚህ እኮ ነው መጽሐፍ ዓይኖቻችንን አብራልን ይላል አይደለ እንዴ? በወንጌል ላይ ዓይኖቻችን ይከፈቱ ዘንድ ዓይኖቻችን መከፈት የትኛው ዓይን? ዓይነ ልቦና፣ የትኛው ጆሮ? እዝነ ልብ፣ እዝን የውስጣችን ጆሮ። ሰው የውስጥ የሆነ አካል አለው። የውስጥ የሆነ ወደ ውጭ የሚያወጣው መንፈሳዊውን እይታ የሚያይበት ይሄ ጸጋ አለው። ዓይኖቻቸው ተከፈተ። እንግዲህ አዳምና ሔዋንን ስናነሳ ለኃጢአት የሆነ ዓይንን ከፈቱ። ግያዝን ስናነሳ መላእክትን ያየበትን ዓይን፣ እኛ ቅዱሳንን ድንግል ማርያምን የጌታን ትንሣኤ የሚያይ ዓይን እንዲከፈትልን አምላካችን ልዑል እግዚአብሔር ቅዱስ ፍቃዱ ይሁንልን። የእግዚአብሔር ልጆች ዓይኖቻቸው ተከፈተ አለን። የመጀመሪያውን ዓይን መከፈት በአዳምና በሔዋን የተከፈተው የኃጢአት ዓይን ኢየሱስ ክርስቶስ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ደሟን ተዋህዶ በተዋህዶ ሰው ሆኖ ሲወለድ የመጀመሪያ የእረኞቹም ዓይን ተከፍቷል። ማንን ለማየት? ጌታን በበረት ለማየት። ጌታን ማየት የተጀመረው ከዛ ጊዜ ጀምሮ ነው። ጌታን ለማየት ዓይኖቻቸውን ከፍተው አዩት። ሰብአ ሰገል መጥተው አዩት በዓይኖቻቸው ጌታን። በዛ ስር ሀድግ ላም ጌታን በእስትንፋሳቸው ሲያሞቁት አዩ። ሰብአ ሰገል ዕጣን፣ ወርቅ፣ ከርቤ አመጡ። ከዛ በኋላስ ዓይኖቻቸው የተከፈተላቸው ክርስቶስን እየተከተሉ ከክርስቶስ ጋር ኅብረት እያደረጉ መምጣት ጀመሩ። ስንት ሰው ተከተለው? 12ቱ ሐዋርያት ዓይኖቻቸው ተከፈቱ፣ ከጌታ ጋር ሆኑ። 36ቱ ቅዱሳት አንስት ከጌታ ጋር ሆኑ። ዓይኖቻቸው ተከፈተ ጌታን ለማወቅ። 72ቱ አርድእት ዓይኖቻቸው 120 ቤተሰብ ጌታ ነበረው። የአምላካችን ስም ይክበር። እኔ 120 ቤተሰብ ዓይናቸው ተከፍቶ ክርስቶስ ጋር ነበሩ። በመሃል ላይ መሰናክሉ እንዳለ ሆኖ ማለት ነው። መሸሹ እንደ ጴጥሮስ መፍራቱ እንዳለ ሆኖ፣ ጴጥሮስ ብቻ አይደለም ሌሎችም ሐዋርያት ፈርተው መሄዳቸው እንዳለ ሆኖ፣ ግን ዓይኖቻቸው ክርስቶስን ከፍቶላቸው ነበር። ከዛ በኋላስ ዓይኖቻቸው እኮ የበራላቸው ነበር። እነ ጤሜዎስ በርጤሜዎስ ልጅ ዓይኑ ተከፍቷል። የበርጤሜዎስ እውር ዘተወልደ ዓይኑ በርቶለታል። ክርስቶስ ዓይኖቻቸውን የከፈተላቸው በጣም ብዙ ሰዎች ነበሩ። ጌታ ዓይኖቻቸውን የከፈተው ከውልደት ጀመረ። መስቀል ላይ ዓይን መክፈት ጀመረ። በመስቀል ላይ ክርስቶስ አምላክነቱን በመስቀል ላይ ያሳለፈውን መከራ እንግዲህ በሕማማቱ አይተነዋል። የክርስቶስ መከራ ከቃላት በላይ ነው። ስለ ጌታ ሞት ወይም የጌታን መከራ እኔ ልግለጸው ብል መጠን የለውም። ግብረ ሕማማቱ መጥኖ ነው የጻፈው። ከአእምሮ በላይ በሚሆን ነው መጠና። በእርግጥ እንደዚህ አይነት መከራ አምላክ ብቻ ነው ሊቀበል። የሰው ልጅ በባህሪው በዚህ ያህል መጠን መከራን መቀበል አይችልም። አንዷ ጅራፍ ነፍስና ስጋን ትለያለች። አንዷ ጅራፍ፣ አንዱ መቃ ብትር፣ አንዴ ብትሯ ራስን ስትመታ ነፍስን ከስጋ የምትለይ ነች። እንደ አምላክነቱ ነው የቻለው። እንደ አምላክነቱ ኢየሱስ ክርስቶስ አምላክም ሰውም በተዋህዶ ስለሆነ ኢመዋቲ ነው በመለኮቱ፣ የማይሞት ነው በመለኮቱ። ለዚህ ነው በትምህርተ ህቡዓት ላይ የማይሞት ነው፣ ኢመዋቲ ነው ኢየሱስ ክርስቶስ በመለኮቱ። በስጋው ግን ሐመ ወሞተ ወተቀብረ እያልን እንላለን። ሐመ በስጋ ታመመ። ሕማሙ እንዴት ነው ብለን ብንል ይሄ የሕማማቱን መከራ ነው የምናነሳው። በዚህ በሕማማቱ በዚህ በመከራው ዓይኖቻቸው የተከፈቱ አሉ፣ ዓይኖቻቸው የተዘጋባቸው አሉ። ያን ሁሉ መከራ መቻሉ ዓይኖቻቸውን የከፈተላቸው አሉ። ጲላጦስን መመልከት በቂ ነው። እጁን ታጠበ፣ ከደሙ ንጹሕ ነኝ አለ። ዓይን መከፈት ነው ይሄ። ጌታን በመስቀል ላይ በጦር ወጋው ሌንግኖስ፣ ዓይኑ ተከፈተ። ጌታም ከሞተ በኋላ አምላክን ለመቅበር ዮሴፍና ኒቆዲሞስ የአምላክን ሥጋ ወስደው ቀብረውታል። ዓይኖቻቸው ተከፍተዋል። መስቀል ላይ ድንግል ማርያም፣ ዮሐንስ ነበሩ። መከራ በጣም ብዙ፣ ዓይኖቻቸው የተከፈቱ አሉ፣ የተዘጉ አሉ። አንዱ እንዳንሳው እስኪ ጠለቅ አድርገን ዓይኑ የተከፈተለትን በመሃል የተሰቀለው የወንበዴ አለቃ ብለውታል። ሎቱ ስብሐት ክብር ይግባውና አምላካችን እሱስ ፈጣሪ አምላካችን ነው። በቀኝና በግራ ሁለት ወንበዴዎች ሰቅለዋል። በግራ ያለው ዓይኑ ተደፍኖበታል፣ ለኃጢአት መልሶ እንደ ቀደመ ኃጢአቱ ዓይኑን አብርቷል። በቀኝ ያለው ግን ምን ብሏል? ዓይኑን ከፍቷል፣ ጌታን አይቷል። ለምን ጌታን አየ? ፀሐይና ከዋክብት የፈጠረን አምላክን እኛ ብርሃን ከሱ ወስደን እንደገና ብርሃን እያበራን እርቃኑን አናሳይም ብለው ጨለማ አድርገውታል ምድርን። ለምን? ኢየሱስ ክርስቶስ ብርሃን ነው። ብርሃን ዘበአማን ይለዋል መጽሐፍ። ብርሃን ዘበአማን ዚያበርህ ለኩሉ ሰብእ ውዳሴ ማርያም። ስለዚህ ለዓለም ሁሉ የሚያበራ እውነተኛ ብርሃን ኢየሱስ ክርስቶስ በመስቀል ላይ ሲሰቀል ይሄንን ብርሃን የሰጣቸው ጨረቃ፣ ከዋክብት፣ ፀሐይ ጨለሙ፣ እርቃኑን ማየት እንዳይችሉ ተአምራት መደረግ ጀመሩ። መጋረጃ ተሰነጠቀ። ሰባት ተአምራት፣ ሙታን ተነሱ። ይሄንን ያዩ ዓይኖቻቸውን የበለጠ ለኃጢአት ከፈቱ። በዚህ ውስጥ ግን በዚህ ታሪክ ውስጥ ግን በቀኝ ያለው ምን አለ? ጌታ ሆይ አምላኬ ሆይ በመጣ ጊዜ አንተ እኔን በመንግሥትህ አስበኝ አለ። የዚህ በቀኝ የተሰቀለው ፋይታይ ዘየማን ዓይኖቹ ተከፈቱ፣ አመነ። አመነ። ሲያምንም ኢየሱስ ክርስቶስ ዓይኖቹን እንደከፈተ እንዳመነ አውቋልና አዳምን ቀድመህ ትገባለህ አለው። በእውነት የአምላካችን ስም ክብሩ እንደው ከፍ ከፍ ይበልልና አምላካችን አዳም ያልገባበትን አብርሃም ያልገባበትን ገነት ቀድሞ ይሄ በሰው እጅ ደም የተነከረ ፋይታይ ዘየማን ወደ ገነት ገብቷል። በእውነት የአምላካችን ስም በእውነት ይክበርልን። ሰው ዓይኖቹ ሲከፈቱ ምን ያደርጋል? መጀመሪያ ሰው ዓይኑን ከከፈተ ልክ እንደ ሉቃስና ቀለዮጳ ሁልጊዜ ስለ ክርስቶስ ይናገራል። ሁልጊዜ ሁልጊዜ ስለ ክርስቶስ፣ ሕይወቱ በሙሉ ክርስቶሳዊ ይሆናል። እኛ ዓይኖቻችንን ለምንድን ነው የምንከፍተው? የእግዚአብሔር ልጆች፣ የትንሣኤ ዕለት ዓይኖቹን ሰው ለምን ከፈተ? አንዳንዱ ዓይኖቹ ለጭፈራ ነው የከፈተው። ያቆመው ጭፈራ ነበር፣ ሊቀጥለው ነው ካቆመበት። ዝሙት ያቆመ ከዝሙት ሊቀጥል ነው። መጠጡን ያቆመ ሊቀጥል ነው። ዓይኖቹን ከፈተ።
ሰው እንዴት ለኃጢአት ዓይኑን ይከፍታል? ኢየሱስ ክርስቶስ የሞተልን መከራችንን ገንዘብ ያደረገው ለኃጢአት ስጋችን እንዳይሞት ነው። በኃጢአት ስጋችን እንዳይሞት ነው። ትንሣኤ ያስፈልገዋል ስጋችን። ከክርስቶስ ጋር አብረት ነው ማድረግ ያለብን፣ ከክርስቶስ ጋር። የእግዚአብሔር ልጆች ዛሬም በኃጢአት መሞት የለብንም። ዓይኖቻችንን መክፈት አለብን። ዓይኖቻችንን በብዙ መልኩ መክፈት አለብን። የመጀመሪያው በበጎ ነገር ዓይኖቻችንን ስንከፍት ከመበላላት፣ ከመተቻቸት፣ ከመነታረክ እንወጣለን። ከሊቅ እስከ ደቂቅ ዓይኖቻችንን መክፈት አለብን። መክፈት አለብን ዓይኖቻችንን። ምን እየሆንን ነው? ለበጎ ነገር መክፈት። ዓይኖቻችንን ለመልካም ነገር ከፍተን ከክርስቶስ ጋር ያለ ንብረታችን ጠንካራ ሆኖ እንድንኖር ወልደ እግዚአብሔር አምላካችን ቅዱስ ፍቃዱ ይሁንልን። የእግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ እውነት እላችኋለሁ በዚህ ዘመን ዓይኖቻችን መከፈት አለባቸው። ዓይኖቻችንን ከፍተን ማየት ያለብን መስቀሉን እያየን ቤተ ክርስቲያናችንን ዓይናችንን ከፍተን መጠበቅ አለብን። እግዚአብሔር አምላካችን ዓይኖቻችንን ከፍተን ሁላችንም ለንስሐ በቅተን ቅዱስ የሆነ ሥጋውን ክቡር የሆነ ደሙን እየተመገብን እማታልፍ ኢየሩሳሌምን እንድንወርድ የድንግል ማርያም አማላጅነቷ የቅዱሳን መላእክት ጥበቃቸው ዕለት ዕለት አይለየን፣ ይቆየን።